አውሪ።
የምለው ሳሪ፣
ወይዬ ህጋዊ።
መጀመሪያ ኢትዮጵያ ሆነሽ ነው እሺ ያልሽው ወይስ እዚህ ኤርፖርት ከመጣ በኋላ ነው?
እንዴ ማር፣ ኢትዮጵያ መሆኜ እኮ ተጠይቆ እኮ ነው፣ ተጠይቄ ነው እኮ አልኩሽ እኮ፣ ተጠይቄ እኮ ነው እኮ አዱዬ። እና ለምን መጣ? ለዚህ እኮ ነው።
እና እኔ አላውቀውም አልሽ። ሲመጣ ታዲያ ማለት ኢትዮጵያ እያለ ፎቶ አላየሽም?
አይቻለሁ ማሬ፣ አይቻለሁ እኮ። እንደዚህ እኮ በቪዲዮ ምናምን እናወራለን። ግን ጁዬ፣ የመጀመሪያ ሰውን ስታገኙ እንዴት ነው የምትሆኑ?
Guys፣ ማናት ሰላማዊት?
ነው።
ሰላማዊት አትበሉ። ማናት ስትባሉ መልሱ።
ሰላማዊት ትግባ።
መጽሐፍ አይደለም። ማናት? የት አለች? ዝም ብላችሁ ነው መጽሐፍ።
የታለች ሰላማዊት? Guys፣ ስፍስፍ ነው አላለችም ጁ?
እንዳየሻት ጥምጥም ነው እንጂ ውዴ።
እንደኔ ነው፣ አላየሽም? እንዴ እንዴት እንደተጠመጠ።
ወይ guest አላከች ወይ የለች። ዝም ብሎ እኮ ነው፣ ሰው ስለጻፈ እኮ ነው የሚጽፉት። ወላሂ guest እራሱ አላከችም።
Guys፣ ሰላማዊት ማናት? እኔ አልሰማ። ሰላማዊት አስገቢያት ወይ ዘንድሮ። እኔ ቅድም የታለች ሰላማዊት? እሺ ትግባ። ስፍስፍ ነው አላለችም ጁ? ወይ ስፍስፍ ነው። የሆነ ሳሪ የሆነ ጉዳይ አለ አስገቡን። ቃል ሰላማዊት የታለች እኮ? እሷን አይደል አስገቡ እያላችሁ ያላችሁት? እሺ ግቡ። የታለች?
የለችም።
የለችም እኮ ውዴ። እንኳን አደረሳችሁ።
ኮኪ ደግሞ የምትልሽ ባልሽን በእድሜ ብትበልጨው ችግር አለው ወይ?
እንዴ ያኒ ማለት ሴት በላጭ
የእድሜ ልዩነት።
አይ ብዙም አይደለም። እንደዚህ ማለት አሁን ለምሳሌ
ኩኪና ወቅሻታ።
ኩኪ ናት።
ኩኪ ነች የጠየቀች።
ያው ግን ወንድ ልጅ ቢበልጥ አሪፍ ነው።
ተመልሶልሻል ኩኪዬ።
ወንድ ልጅ እንትን ቢል አሪፍ ነው። ለእንትን
አንቺ ነሽ ሰላማዊት?
አዎ የኔ ውድ፣ እንዴት ናችሁ?
እንዴት ነሽ?
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንኳን አብሮ አደረሰን guys፣ እንኳን አደረሳችሁ ለፍልሰታቱ።
እንኳን አብሮ አደረሰን። በጣም ለጉዳይ ስለፈለግኳችሁ ነው ያስጨነኳችሁ። እሺ ስላስጨነኳችሁ I'm sorry።
እሺ ሰላምዬ፣ ምን እንታዘዝ?
እሺ የኔ ውድ፣ ሳብካር የሚባል ልጅ አለና እሱ ልጅ እንድታስገቡልኝ እና እሱ ልጅ እንድጠይቁልኝ ነበር የፈለኩት። በጣም ችግር ላይ ያለ ወንድማችን ነው እና ብዙ ሰዎችን ሳማክር ሳሪ ጋር መሄድ አለብሽ ሲሉኝ ሳሪዬ አንቺ ጋር መጣን ተሰባስበን ማለት ነው። ከኛ የበለጠ ደግሞ አንቺ በጣም ብዙ ነገር የምታውቂ ሰው ነሽ። እዚህ ሚዲያ ላይ ደግሞ ብዙ ሰዎችን የምትረጂ ሴት ነሽ እና ያው ሁላችንም አንቺ ጋር መጣን እርዳታ ፈልገን የኔ እናት።
እሺ ሰላም፣ ምንድን ነው እርዳታው? ንገሪኝ።
ልጁን አስገቢልኝ። ሳብካር ይባላል። እዚህ ጋር እየጻፈ ነው እና እሱ ያስረዳሻል በደንብ ያለውን ነገር።
እኮ አሁን እኔ እዚህ የመጣሁት በነገራችን ላይ ረጁ ጋር ነው፣ የረጁ ቤት ነው፣ ለአጋጣሚ ነው። ግን ሰላምን ስላሉ እሺ ብለን ነው። ግን ምንድን ነው አንቺ አስረጅ፣ ምንድን ነው፣ ምን ተፈጥሮ?
እናቴ ረዱዬ እንዴት ነሽ? I'm sorry ብዙ ስላላልኩ ነው። እሺ ልጆቹ ምን አለ መሰለሽ እዚህ ሀገር አጅማን ነው ያሉት እና በጣም ችግር ላይ ናቸው። ግማሾቻቸው ታመዋል። በጣም ስምንት ልጆች ናቸው። ግማሾቹ ደግሞ የሚበሉት የሚጠጡት የሚቀመጡበት ቤት የላቸውም እና ችግር ላይ ናቸው በጣም። ነገ በአካል ሄዳለሁ። በአካል ቃልዬ እንደምታያት ቃል የምትባለዋ በአካል ሄዳ አይታቸው ነበር። በጣም ችግር ላይ ናቸው። መተንፈስ ሁላ አይችሉም። ኤሌክትሪክ የለም፣ AC የለም፣ ምግብ የሚበላ ነገር የለም። ብቻ በጥቅሉ በጣም ችግር ላይ ናቸው። ሰውየው ያመጣቸው ሰው በሆነ ችግር ተነካክተው የሆነ የሞት አፋፍ ላይ ናቸው እና ያ እንድታግዙልኝ ስለፈለኩ ብቻ ይሄ መጣን ማለት ነው። ልጁ ነው እና በደንብ ያስረዳቸዋል። ሳሪ I'm sorry እኔ ትንሽ nervous ም ስለሆንኩ ነው። እሺ እናቴ ረጁ።
እሺ ያስረዳንሽ።
ሰላም ናችሁ?
ሰላም።
አለን፣ እግዚአብሔር ይመስገን። ያለነው አጅማን ነው እና company ውስጥ ነበረ ስራ የምንሰራው። ከኢትዮጵያ ከመጣን አንድ 5 ወር ምናምን ሆኖናል። ስራ እየሰራን ነበረ company ውስጥ ማለት ነው። እንደ ማንኛውም ሰው ስራችን ሁሉም ID ም ነገር ID ም ሁሉ ወጥቶልን ነበረ። ስራችን አጠር ለማድረግ ነው ጉዳዩ ማለት ነው። ከአለቃችን ጋር በተጣላ ነው በሲም ካርዱ ጉዳይ ነው።
ሲም ካርድ በ ATM process ማስወጫ ብሎ አምስት አምስት ሲም ካርድ፣ አንድ ሰው አምስት አምስት ሲም ካርድ በግዴታ እንዲያስወጣን አስደረገ ማለት ነው። አምስት አምስት ሲም ካርድ ካስወጣን በኋላ በግዴታ አንዱን ሲም ካርድ ይዛችሁ አራቱ ሲም ካርድ ላይ ነው የምታመጡት አለ አልባቡ ማለት ነው አለቃችን። ለምንድን እንደዚህ የምናደርገው? ልንሰጥህ አንችልም። ይሄ ሲም ካርድ በእኔ ID ስለሆነ የወጣው አልሰጥም ምናምን ብለን ተጣላን መሀል ላይ ማለት ነው። ሲም ካርዱን አራቱ ነው የምትሰጡኝ፣ አለበለዚያ block ነው የማስደረጋችሁ የማደርጋችሁ አለ ሰውየው። አይ እንደዛ ምናምን ከሚሆን ብሎ ልጆች ምናምን ግማሽ ልጆች ሰጡ አራት አራት ሲም ካርድ ማለት ነው። እኔ አልሰጥም ብዬ እንደ አጋጣሚ እኔና ልጆች አሉ፣ ሌሎች ልጆች አሉ። የሲም ካርድ የወጣበትን ብር ልከፍል ይችላሉ ብዬ 20 ብር ሰጠሁት፣ የአራቱን ሲም ካርድ ማለት ነው። አንዱ ሲም ካርድ ከደሞዝ ይቆረጣል ብሎ ማለት ነው። እሺ ብዬ 20 ብር ከፍዬ ወጣሁኝ። ወደ dorm ሄድን። ሲም ካርዱ የሰጡት ልጆችም እንዳለ ሆኖ ማለት ነው። Dorm ስንደርስ አንድ ኢትዮጵያዊ አለ ከድር የሚባል ማለት ነው፣ የሚረዳን ሰውዬ እኛን አበሻ። እዛ ስንደርስ የት ሄዳችሁ ነው ምናምን ሲለን እንደዚህ ሲም ካርድ ምናምን ልናወጣ ብለን ያለውን ሁሉ ነገር ነው። እንደዚህ ማድረግ አትችሉም፣ ኤምራት ላይ እዚህ ሀገር ላይ አንደኛ ወንጀል ነው። እንደዚህ አይነት ሲም ካርድ አምስት ሲም ካርድ ማውጣት አትችሉም። እንዴት ሲም ካርድ ትሰጣላችሁ? አምስት ሲም ካርድ በእናንተ ሲም ካርድ ወንጀል ነው እንጂ የሚሰራው ሌላ ነገር አይደለም። ጠዋት ስራ ከመሄዳችሁ በፊት ፖሊስ ጋር ደውሉና ሲም ካርዱ እንዲመለስ አድርጉ አለን እና የ dorm manager አለ ውስጥ ላይ ማለት ነው። እሱም ያለውን ነገር ሁሉ አሳወቅ ነው። ሁሉም ነገር ካሳወቅ ነው በኋላ እሱም አንደኛ ወንጀል ነው የሚሰሩት። ከዛ እንደዚህ ብሎ ከነገረን በኋላ ሰውየው የ dorm manager ማለት ነው። ከነገረን በኋላ ጠዋት ፖሊስ ከስራ ከመሄዳችሁ በፊት ከ dorm ያለው ማናጀር ሰውዬ ስራ ከመሄዳችሁ በፊት ሰኞ ጠዋት ነበረ ፖሊስ ጋር ደውልና ሲም ካርዱን አስመልሱ ምናምን አለ። ከዛ ፖሊስ ጋር ጠዋት ሲም ካርዱ እንዲመልስልን ሲም ካርዱን ያስወጣው ሰውዬ ስንደውልለት ከሌወሊ ምናምን እያለ የሆነ በህንድኛ ቋንቋ ነው የሚለፈልፈው ብሎ ስልካችን ዘጋብን አየር ላይ። ከዛ እኛም ልጆቹን አሁን ደጋግመን እንዲመልሱልን ሴናፑር ነበር ያሉት እነሱ ያሉት አጅማን ነው፣ እኛ ያለነው ሴናፑር ነው። ደጋግመን ሞከርንላቸው፣ ደወልንላቸው፣ ሊመጡ አልቻሉም። ከዛ በኋላ ላይ ፖሊስ ጋር ደወልና ልጆቹን ወሰዳቸው። ሲም ካርድ ያስወጣ ነው ማለት ነው። ያ ቋንቋ የሚችለው ሰውዬ ስላለ ሲም ካርዱን እንዲያስመልስልን ብሎ ፖሊስ ጋር ደወለልን። ፖሊስ ጋር ተደውሎ ልጆቹን ወሰዳቸው። ከወሰዳቸው በኋላ ማታ አካባቢ እንደወሰዳቸው በዛው ደቂቃ ውስጥ ተደወለልን ለኛ። ፖሊስ ደውሎ ይቅርታ ታደርጉላቸዋላችሁ ሲም ካርዱን ይመልሳሉ ምናምን ብሎ ፖሊስ ደወለልን። እሺ ብለን ይቅርታ እናደርግላቸዋለን ብለን ሲም ካርዱ እንዲመልሱልን አድርግ ማታ አካባቢ መለሱልን ሲም ካርዱ ማለት ነው። ሲም ካርዱ ተከፍቷል። Already ተከፍቶ service ምናምን ተጠቅሞበታል። በፕላስተር ብቻ የሆነ ነገር አሽግ አሽግ አድርገው ነው የሰጡት ሲም ካርዱ። ከዛ ከሰጡ በኋላ ስራ ምናምን እየሰራን ነበረ። ደሞዝ ስላልሰጠን የምግብ ብርም የለም። ስንጠይቃቸው ደሞዝ አይ አሁን ሰውየው ብር የለኝም የሆነ ችግር ውስጥ ገብቼ ምናምን አለ አለቃችን። እሺ ብለን እየሰራናል ጠብቁኝ አንድ ጊዜ ብሎ የምንበላውን ብር ስለሌለ ስራ አልሄድንም። ከዛ site finished ተባለ። ስራ አቁሞ አልቋል አለቀ ተብሎ ስራ አልቋል እና ስራ እስኪገኝ ጠብቋል። አንድ ወር ሙሉ ቁጭ አልን ስራ እስኪገኝ ማለት ነው። በዛ መሀል የተሰጠን ለአንድ ወር ምናምን ትንሽ ብር ነበረ የምግብ ብሎ ማለት ነው የሰጠን። ከዛ በኋላ ከዛ dorm አስወጣን፣ ወደ ገጠር ቦታ ወሰደን። የሱ ማረፊያ ቦታ አለ። ቃል የምትባለው ልጅ ዛሬ መታ ምግብ ምናምን ሰጥተናለች፣ አይታናለች፣ ያለው ነገር ሁሉ አይተዋለች። ገጠር ከወሰደን በኋላ ኮንቲነር በኮንቲነር ውስጥ ማለት ነው። AC የለውም፣ በጄኔተር ነው አለው። ግን እኛን ከሴናፑር ብቻ ያመጣን ልጆች እዛ ክርክር ሲም ካርድ ውስጥ የገባነው ልጆች ብቻ AC ውን ያጠፋብናል፣ dorm ውስጥ ማለት ነው። ያለውን ነገር ሁሉ እንዳለ ሲም ካርዱን ያወጣናቸው ልጆች ብቻ AC ውን ያጠፋብናል። ከዛ ያንን እንደዛ ሆኖ ለምንድን ነው የምታጠፋብን ስንለው እናንተ ሁሌም በዛ ሁሉም ነገሮች የሚያያይዛቸው ከሲም ካርዱ ጋር ነው። ፖሊስ ጋር ለምን ደወላችሁ ምናምን ነገር ሁሉ ጊዜ ስንጠይቀው ስራ እየሰራን እያለን እንደዛም ሆኖ አሁን በ22 አካባቢ በ20 ምናምን ነው በ22 ስራ አቆሙ ተባልን። ምሳ በልተን ከበላን በኋላ ምሳ እረፍት ሰዓት ስንወጣ 9 ሰዓት ነው እረፍት አለ። ስንመለስ ስራ አትገቡም እናንተ ተመለሱ አለ። እኛም ብቻ ከሴናፑር የመጣ ነው። ለምንድን ነው እንደዚህ የሚሆነው? ስራ መስራት እንፈልጋለን ስንለው አይ እናንተ አትሰሩም ዛሬ ብሎ እሺ ብለን ነገ ትገባላችሁ አለ። ጠዋትም ስንሄድ እንደዛው አትሰሩም አለ። Safety ልብሳችን ለበስንና ያለውን ነገር አይታወቅም። ቪዲዮ እናደርጋቸውና ስራ አትገቡም ያሉንን አንደኛ ፖሊስ የምንመጣ ቢከስም መረጃ ከሌለን ብለን ቪዲዮ አደረግን። ስራ አትገቡም ሲሉን ቪዲዮ አደረግን። ተመለስን ወደ dorm ኣችን። ቀጥታ labour ጋር ደወልን። ያለውን ነገር ሁሉ አስረዳናቸው። ሲም ካርዱ ምናምን ነገር ናቸው። ከዛ ከነገርናቸው በኋላ cancellation እንዲሰጠን አስደረግን። አሁን cancellation ከወሰድን 2 ቀን 3 ቀን ሆኖናል። እዛ ክስ ላይ ያለን ከገጠር ቦታ ምጥቶም ፖሊስ ጋር ተደውሎ AC እያጠፋብን ነው፣ እንደዚህ እንደዚህ cancellation ጠይቀን ነበረ ስንለው ፖሊስ ጋር ተደውሎ ሌላ መኪና መጥቶ የራሱ ሹፌር ማለት ነው፣ የአልባቡ ሹፌር መጥቶ የሆነ አጅማን አለ፣ አሁን ቃልዬ ዛሬ መታየች ቤት አመጣን እንደገና ለ AC ሲል ማለት ነው። ከዚህ ካመጣን በኋላ የምግብ ማብሰያም የለውም፣ dorm ኡ የሱ የሆነ በጣም ቆሻሻ ቦታ ነው ያለው ነገር ቃልዬ ስላየችው ማለት ነው። አሁን እኛ የምንፈልገው ስራዎች ስራ ቢያንስ የሚያፈላልግልን እና ስራ ቦታ የምንሄድበት፣ ስራ አለ የተባልንበት ቦታ የምንሄድ የታክሲን ብር የለንም። በዛ ላይ ምግብም አንድ ጊዜ የሆነ ነገር የአንድ ጓደኛችን እህቱ ስላለች እዚህ ስለላከችለት ብር ምናምን አንድ አንድ ነገር ቀመስ አድርገን እንላለን። ዛሬ እንኳን ቃል ያመጣችን ነው ምሳ 9 ሰዓት ምናምን ያመጣችን መሰለኝ፣ እሱን ነው የበላነው። ከዛ በፊት ምንም ምግብ አልበላንም ነበር። እና ያለው ነገር ይሄ ነው እኛ ጋር አሁን ያለው ነገር።
Okay ወንድሜ፣ አሁን እናንተ cancellation ተቀብላችኋል፣ cancellation ይዛችኋል።
አዎ፣ cancellation ወስደናል። ከ2 ዛሬ 3 ቀናችን ነው። Cancellation ወስደናል። አሁን
Okay፣ አሁን የምትኖሩት የት ነው?
አጅማን አህመድያ parking የሚል ቦታ።
ቤት ተከራይታችሁ ነው ወይስ ከማን ጋር ነው?
አረ የእሱ ቦታ ነው። ፓስፖርት እሱ ጋር ስለሆነ እስከዛ ድረስ ፖሊስ ጋር ስለደወልን ከዛ ከገጠር ቦታ የምትሆን እሱ ማረፊያ ቦታ አለው። የሆነ ዝም ብሎ ነገር አለ፣ ground ነገር አለ። ዝም ብሎ እዛ ውስጥ አስቀምጦናል። ቦታ በጣም
ስንት ናችሁ?
ስምንት ነን።
ስምንት ናቸው አበሻዎቹ።
አዎ፣ ስምንት ነን።
ስለዚህ የምትበሉት የምትጠጡት ነው የሌላችሁ አሁን ለጊዜው ማለት ነው፣ ስራ እስከምታገኙ።
አዎ፣ አንደኛ ፓስፖርት ከእሱ ጋር ስለሆነ አሁን ዛሬ ከሰዓት ስጠን ብለነዋል። ፓስፖርቱን ከሰጠ ቀጥታ ከዚህ ከ dorm ነው የሚያስወጣን። ምንም አማራጭ የለንም። ከሰውዬው ጋር ብዙ ሰጣ ገባ ውስጥ ስላስገባን ስለገባን ፓስፖርት ከሰጠን አንድ ቀንም አያሳድረንም። ከዚህ ስንወጣ የምንሄድበት የለንም። አንደኛ እሱ ነው። ከምግቡም ከሚጠጣው አንጻር እሱም ነገር እንዳለ ሆኖ የምንሄድበት ቦታ የለንም። አሁን ስራ የሚያመቻችልን ሰው ካለ ምናምን እነሱ ነገሮች።
እሺ፣ አንድ ጊዜ ይሄ ነገር በጣም ትልቅ ወንጀል ነው እና ኤማራት ID ው ማን ጋ ነው ያለው? እናንተ ጋ ነው ያለው?
ተከናስቷል እኮ ወንድም ሳለ።
No, ኤማራት ID ው መጀመሪያው እነሱ ጋ ነው ያለው ወይ?
ID ው እኛ ጋር ነው። አሁን ዛሬ ፓስፖርት ስንጠይቀው እሺ ፎቶ አንሱና ላኩልኝ አለ። የ ID ውን ማለት ነው። ጠዋት ነገ፣ ዛሬ busy ስለሆንኩኝ ነው፣ ነገ ወይ ተነገ ወዲያ አመጣላችኋለሁ ፓስፖርቱን፣ የ ID ያችሁን ፎቶ አንሱና ላኩልኝ አለ ዛሬ።
አይ፣ ለምን እንደጠየቅኩ ታውቂያለሽ? ወደ ስድስት ናቸው ሰባት ልጆች እንደዚሁ SIM card አስወጣቸውና ኤማራት ID ያቸውን ወስዶባቸው ዜጋ ታወጣበትና ከዛ በሙሽሪክ ባንክ ገንዘብ በጣም ብዙ ተዘርፎ ሰውየው ከሀገር ወጥቶ ይሄ ነገር እንዳይደገም ብዬ ነው። አሁን እነሱ case ላይ ነው ያሉትና በጣም ችግር ላይ ወድቀዋል እና ያንን case ያ ነገር እንዳይሆን ነው የፈራሁት። እና ስለዚህ አሁን ያለባቸው ሰዎች ከተካንሰሉ እዛው labour ሄደው ብራቸውን ጠይቀው በዛው ነው ደግሞ ያለውን ነገር ሁሉ አስመዘግበው መመዝገብ 5 ድርሃም ይከፈላል። ይመዘገብና እንደዚህ እንደዚህ ተደርጎብን ብሎ ቢያመለክቱ ጥሩ ነው ብዬ አስባለሁ። ለምን ለወደፊቱ ምን እንደተሰራበት ይሄ SIM card ላይ አላውቅም።
ትክክል። ለምን መሰለህ ጋሽ ሳለ፣ አሁን እነሱ ሲም ካርድ ሲያወጡ ማንኛውም ነገር ቢሰራበት ወንጀሉ በእነሱ ስለሆነ ትክክል። ስለዚህ እነሱ ተሲል መሄድ አለባቸው ግዴታ።
Exact፣ ተሲል ሄደው በተለይ ቋንቋ የሚያውቅ ሰው ጋር ሄዶ ያንን تفاصيل የሚባል ነገር አለ። ያንን ነገር ሁሉ ጽፎ ለ labour ማመለከት፣ ከዛ በኋላ ያቺ ኮፒያን ያወጣትና በእጃቸው ይዛሉ። ይህን እንኳን ወንጀል እንኳን ቢፈጠር already እኛ ለ labour ኡ አመለክተናል ብሎ ያቺን ማስረጃቸውን በእጃቸው ይዛሉ ማለት ነው። ይሄ ነገር እንደምታስቡት እንዳይመስላችሁ በጣም ትልቅ ወንጀል ነው።
Okay፣ እሺ።
እዚህ ላይ ለመጨመር ያክል በቪዲዮ ቴሌግራም ላይ ብዙ ነገር ልኮልኛል። ቪዲዮ አለ። እያንዳንዱ የሚያደርጓቸው የነበሩት ነገር በሙሉ በቪዲዮ ቀርጾ ልኮልኛል። እስከ መድማት ድረስ፣ እስከ መነከስ ድረስ ደርሶባቸዋል እና በጣም ብዙ ቪዲዮ አለ። ከፈለጋችሁ ቪዲዮን ሁላ ልልክላችሁ ይችላለሁ።
Okay። ስለዚህ አሁን ምን እንደሆነ ታውቂያለሽ ሰላምዬ፣ እንዳለው ወንድም ሳል መጀመሪያ የሚያስፈልገው የሲም ካርዱ ጉዳይ ነው። ምክንያቱም እዚህ ሀገር ላይ ያው በደንብ ይታወቃል። በአንድ ሰው፣ ብዙ ጊዜ እኛ እየተናገርን ነው። አንድ ሰው በአንድ ሰው ስም ሲም ካርድ ማውጣት የለበትም በጣም፣ ምክንያቱም ምንም አይነት ወንጀል ቢሰራ አለማወቅ ከተጠያቂነት አያድንም። ስለዚህ የሲም ካርዱ ጉዳይ important መሆን አለበት። እንዳለው ወንድም ሳለ ሂደው በአቅራቢያቸው የሚገኘው ተሲል፣ እነሱ አጅማን ናቸው። አጅማን ተሲል ሂደው፣ I mean ይቅርታ፣ labour ሂደው ያንንም ማመልከት አለባቸው። አንድ ሁለተኛ ደግሞ ወንድም ሳለ cancellation ከተሰጣቸው በኋላ፣ ፓስፖርታቸው ከተሰጣቸው በኋላ ማለት ነው፣ ያው ስራ ወደ እናንተ የምታገኙ አለ።
እንኳን ያው እንደምታውቂው እኔ ያለሁት አቡዳቢ ነው። ያው እዛ አካባቢ ነው እንጂ እኛ አካባቢ
ይሰራሉ። ሳሪ
እ?
Construction ይሰራሉ።
Construction ትሰራላችሁ?
ምንም አይነት ስራ ላይ እንሰራለን ነው ያሉት። እንደነገሩን ከሆነ ምንም አይነት
ኤምኬን ላገናኛቸው እንደዛ ከሆነ።
ጥሪያቸው፣ ኤምኬን ጥሪው። ከዛ እና
ልደውልለት አንዴ ሳሪ።
Labour ደግሞ labour ወንድም ሳል ነገ labour ይሰራሉ።
አዎ ይሰራሉ፣ ይሰራሉ። እስከ ዓርብ ይሰራሉ።
ታሜ ቢኖር ታሜ labour አብሯቸው እንትን እንዲል ወይም ደግሞ ያለውን ነገር እንትን እንዲል።
እንደምን አመሻችሁ።
ሰላም ነው ታምዬ? ታሜ።
ሌላው በሳላ በጨመረው ላይ ወይም እናንተ ባላችሁት ላይ ሪፖርት ካደረጉ plus እንትኑ ሲም ካርዱን ሁሉንም በስማቸው ያለውን ማዘጋት ይችላሉ። እና ይሄን ደግሞ
ማዘጋት ሳይሆን already ወንጀል ተሰርቶበት አሁን እነኚህ UAE Pass የላቸውም። በሱ ተከፍቶ ሊሆን ይችላል፣ አይታወቅም። ስለዚህ እነኚህ UAE Pass የላቸውም እና በዛ እንኳን UAE Pass ራሱ አወጣለሁ
አንድ ጊዜ UAE Pass አለን። እሺ account አሁን ባለፈው ከፍተነው ነበር። እዛ ላይ check የምናደርግበት ካለ UAE Pass አለኝ እኔ አሁን።
Okay፣ ሌሎች አላቸው? No.
ግን ሰላ ለተሻለ አሁን ለመሰለ እኔ አሁን የኔ እይታ እንዴት ነው? እነዚህ ሰዎች አሁን በቅርብ ጊዜ በዚህ እስካሁን ባለው ሰዓት ሰርተውበት ከሆነ of course ሪፖርት ማድረጋቸው ለእነሱ ጥሩ ነው። ሪፖርት አድርገው ግን ሲም ካርዱን ቢዘጉት እነዚህ ሰዎች ከዚህ በኋላ መጠቀም የሚፈልጉትን ነገር መጠቀም አይችሉም ማለት ነው፣ በሲም ካርዱ ስለሚዘጋ። አሁን ሪፖርት አድርገው ሲም ካርዱን ቢተዉት አሁንም ለሰዎቹ ለሌቦቹ chance ረጅም ማድረግ ነው ለእነሱ። አሁን ሲም ካርዱ ለረጅም ጊዜ ላይዘጋ ይችላል፣ አዲስ ስለሆነ ማለት ነው። እና ቢዘጋ አንድ ቀን ሄዶ ስላት ሄዶ ዝም ብሎ ማዘጋት ነው እንዳለ በስማቸው ያላችሁ ማዘጋት ይቻላል። እሱም አንድ አማራጭ ነው። So ሪፖርት ያደረጉበት ጊዜ ደግሞ ስለሚመዘገብ ከዚህ በፊት ስላለው ነገር እነሱ አይመለከታቸውም። ከዚህ በኋላም ደግሞ ሌቦቹም ይህንን chance ተጠቅመው በዚህ ሲም ካርድ ምንም አይነት ነገር ስለማይሰሩ ለሌብነት የሚጠቀሙበትን ነገርም ሌላውን ማዳን ስለሚሆን ቢዘጋ ጥሩ ነው ብዬ አስባለሁ። እንደ ሀሳብ ነው። ያላችሁት ነገር ሁሉ ትክክል ነው።
አዎ እሱማ መዘጋትም አለበት። በዛውንም ሪፖርት ማድረግ አለባቸው። ለምን ይሄ ነገር already store ላይ አስቀምጦት ይሆናል ወይንም የሆነ ቦታ ላይ አስቀምጦት ይሆናል ወንጀሉ ተሰርቶበት ማለት ነው።
አሪ።
ወይ።
ኤምኬ አላነሳም፣ ስራ ላይ ነው መሰለኝ።
Okay፣ አይ እንትን ካለ ቢመጣ አሪፍ ነበር። ምክንያቱም እንትን እንዲል ማለት ነው እሱ እንዲያወራቸው። ከዛ labour ደግሞ ነገ ይሂዱ ሳ labour ነገ ይሂዱ ሳ ወንድም ሳለ ታሜ።
አዎ፣ ግዴታ በጠዋቱ የሄዱ ያው ትንሽ ብር ያስፈልጋቸዋል። 75 ድርሃም ነው መስለኝ።
መሄድ ይችላሉ።
ሳሪዬ አሁን ለመንቀሳቀስ የሚሆን ምንም አይነት ገንዘብ የላቸውም። የሚበሉት እንኳን ምግብ የላቸውም እንደሰማሁት ከሆነ። ስለዚህ ለመንቀሳቀስ ከቦታ ቦታ ለመሄድ በራሱ የተወሰነ ገንዘብ ያስፈልጋቸዋል። ለዛ ነው እኔ ብቻዬን ስለማልችለው ወደ እናንተ የመጣሁበት ምክንያት reason ኡ እሱ ነው። አሁን ብቻቸው እነዚህ ልጆች ምግብ ከሌላቸው፣ ለትራንስፖርት የሚሆን ነገር ከሌላቸው የሆነ ቦታ ለሆነ ቦታ ለመሄድ የሆነ ትንሽዬ ገንዘብ ያስፈልጋል እና እሱም አንድ ችግር ነው። አሁን እነሱ ልጆቹ ጋር ያለ ችግር ነው።
ሰላምዬ፣ እኛ አሁን እዚህ ባለው ሁኔታ በጣም ብዙ ወንዶች እየተቸገሩ እና እያጡ ስለሆነ ከረዳን ሁሉንም ነው የምንረዳው። ምክንያቱም በጣም ብዙ ወንዶች በመቶ ሺህ የሚቆጠሩ የገንዘብ እርዳታ ያስፈልጋቸዋል by the way። ስለዚህ አሁን እነሱን ረድተን ሌሎቹን አንረዳም ማለት አንችልም። እኔ ለወንዶች ልጆች ብዙ ጊዜ የገንዘብ እርዳታ አድርጌ አላውቅም። ምክንያቱም አንድ ሰው ወደዚህ ሀገር ሲመጣ ያንን ነገር አውቆ ተገንዝቦ ተጠንቅቆ መውጣት እንዳለበት ነው awareness እየሰጠን ያለ ነው። ምናልባት አሁን እዚህ የተሰበሰበው ሰው እነሱን ምግብ እንልክላቸዋለን፣ እኔ ትራንስፖርት እልካለሁ፣ እኔ ይህን አደርግላቸዋለሁ የሚል ሰው ካለ ገብቶ ሊያደርግላቸው ይችላል። ይሄንን ረጁን ቤቷን አስፈቅዳችሁ እንትን በሉ። ከዛ ውጭ ግን እኛ በጣም ብዙ ወንዶች የተቸገሩ ስላሉ የቪዛ ማሰራት ይሁን የሚበሉት አጡ ይሁን ምንም ይሁን አድርገን አናውቅም። ከይቅርታ ጋር አሁን እንዳልሽው awareness የምትፈልጉ ከሆነ ደግሞ awareness ኡን ይኸው ሰጠን። አንደኛ እንትን መሄድ እንዳለባቸው፣ labour ደግሞ ታሚ በምን አይነት መልኩ እንደሚረዳቸው፣ because ወንድም ሳሌ ያለው እንትን ነው አቡዳቢ ስለሆነ ማለት ነው። ታሚን አምጥተን ያንን ነገር እናስደርጋቸዋለን። ከዛ ውጭ ደግሞ እንደተባለው ስራ ኤምኬ የተገኘውን ስራ እንሰራለን እስከተባለ ድረስ ኤምኬ እናገናኛቸዋለን። በገንዘብ በኩል ግን እኔ ማንንም በዚህ አይነት ነገር ከረዳው ሁሉንም መርዳት ነው ስለማረዳ ረጁን አስፈቅዱና አይ ብሎ የሚያግዛቸው ካለ ያግዛቸው። የኔ ሀሳብ ነው። አላቅም የሌሎቹን ከይቅርታ ጋር የሚበሉት የሚጠጡት ምናምን የሚላቸው ሰው ካለ ያው ረጁ ትናገር በቤቷ።
ወይ በውስጥ ሊያወሯቸው ይችላል እኮ። አሁን ይሄንንም ሊያደርግላቸው የሚችል ሰው follow ያድርጓቸውና በውስጥ ሊያወሯቸው ይችላሉ። አሁን እናንተ ምን ማድረግ እንዳለባቸው፣ የት መሄድ እንዳለባቸው ይሄንን ራሱ ማግኘታቸው አንድ ነገር ነው። ምግብ ለነሱ ብላችሁ ካሉበት አካባቢ የምታደርሱላቸው ሰዎች ካላችሁ of course አስገባችኋለሁ፣ አድራሻ ትለዋወጣላችሁ። ባላችሁ በአቅማችሁ የምታግዟቸው ሰዎች follow አድርጓቸውና inbox ላይ ታናግራችኋላችሁ። መቀጠል ይችላል ሳርዬ።
Okay፣ ደግሞ እንደውም እቺን እድል ተጠቅሜ የምነግራችሁ ነገር አለ። ምናልባት ሳራ ሳታውቅ አትቀርም ብዬ አስባለሁ። ስም እንዳት ለምን ነገሩ case ኡ ወደ ሄደዋል፣ የሄደ ቦታ ሄደዋል እና ባለፈው ብታስታውሺ ከአቡዳቢ ላይ የሆነ ሬስቶራንት ፎቶ ተነስቶ ነበር። ታስታውሳለሽ? ስም እንዳትጠቅሺ። አዎ፣ ልጁ ምን እንደሆነ አየሽው? Just ፎቶ ነው ያነሳው አይደለም እንዴ? ብታስታውሺ ማለት ነው። አሁን ያ ልጅ ምን ሆነ? አንደኛ ስራውን አጣ፣ ሁለተኛ ታስሮ ነበር። ከዛ 4,000 ከፍሎ ወጣ። ከዛ በኋላ እንደገና ደግሞ ምን እንደተፈረደበት በጣም በጣም ትልቅ ወንጀል ነው የተፈረደበት። እና አሁን ልጁ ይኸው እየተንቀጠቀጠ ነው ያለው። አሁን ወደ ይግባኝ ነው የምንሄደው። ብቻ ለማንኛውም በጣም በጣም በትልቅ ወንጀል ላይ ወድቀዋል። ይቺን ፎቶ ስላነሳ ብቻ። አሁን ይቺ ነገር ስንት ናት? 4 ወር፣ 5 ወር እና አይ ምንም ነገር የለም የሚባል ነገር አለ። ይሄውልሽ ከነ ማስረጃው ነው የሰጠኋቸው። ልጁ ስራውን አጥተዋል፣ ታስሯል፣ 4,000 ተቀጣ። እንደገና አሁን ፍርድ ቤቱ ፈርዶበት በጣም ትልቅ ወንጀል ላይ ደርሶ ዛሬ አቅም የለው ምንም የለውም። ይሄ ልጁ ጎደሎ ሆኖ ቀርተዋል ማለት ነው። አሁን በቅርብ ሊያዝ ይችላል ወይ ምን እንደሚሆን ያው ይግባኝ ተብለዋል። እስከ ይግባኙ እስከሚታይ ድረስ እናያለን ማለት ነው። እና በጣም ከባድ ነገሮች እንደዛ አይነቶች አሉ። ብዙ ጊዜ ምን አባቱ ምን ያመጣል ምን ያመጣል የምትሉት ነገር ብቀር ይሻላል። እባካችሁ ያለነው ሰው አገር ላይ ነው። ይሄው በማስረጃ እየነገርኳችሁ ነው። አሁን ልጁ የት እንደደረሰ ይኸው ጥሩ ስራ የነበረው ልጅ ነው። ምንም እኮ አልተሳደብም፣ ስድብ እንኳን አልተሳደብም። ፎቶ ብቻ ስላነሳ ዛሬ ይሄው እስከ 250,000 ነው የተፈረደበት።
ረጁ አሁን ምን እንደሆነ ታውቂያለሽ? ወንድም ሳል ያለው አሁን አብዛኛው እዚህ ቲክቶክ ላይ በብዛት በፊት በፊት ሀበሻን ሀበሻ አይሰጥም አሳልፎ ምናምን የሚል ነገር cover ነበረ። ገባሽ? በብዙ ምክንያት ማለት ነው። አሁን ግን እንደዛ አይነት ነገር እየታየ ስላልሆነ ይሄ ሰውን መሳደብ፣ የሰውን personality መንካት፣ የሰውን እንደ ድርጅት ለምሳሌ አሁን እኔ እዚህ ባልትና ከፍቻለሁ ወይም ደግሞ አንቺ ልብስ ቤት ከፍተሻል፣ ይህንን የባልትና ወይም ደግሞ የእንትን ስም ማጥፋት፣ መቅረጽ፣ የተለያዩ ነገሮች ማድረግ የምሬን ነው የምልሽ ረጁ። እኛ መሲን ጠይቂያት በውስጥ አንዳንድ ልጆችን ተው እያልን እያስታረቅን እየጨረስን ነው እንጂ ወደ ህግ ቦታ እየሄዱ ልጆች በጣም እየበዙ ነው። ገባሽ? ያንን ደግሞ የምታውቂው መቼ እንደሆነ ታውቂያለሽ? የሆነ ነገር ደርሶብሽ ወደ ሀገርሽ ለመሄድ ስትፈልጊ ለአንዴም ለመጨረሻም ጊዜ አትሳፈሪም። ያ ደግሞ ቅጣቱ ከፍተኛ ነው። ደግሞ ዋናው purpose ኡ ደግሞ የሚያስጠላው part የከሰሰሽ ወይም ደግሞ ያቀረበሽ ሰው ብቻ ነው ሊፈታልሽ የሚችለው። ስለዚህ ይህንን ነገር ተጠንቀቁ የምንለው በምክንያት ነው። በቅርቡ ሶሊያና ሚዲያ ላይ መታ ነበረ። እሷ ቢያንስ ሚዲያ ላይ ትናገር ተብሎ ይህንን ነገር አታድርጉ ብለን የምንለው በምክንያት ነው። ትክክል ወንድም ሳለ ያለው ነገር ትክክል ነው። ስለዚህ ጥንቃቄ እንድታደርጉ ከማለት አንጻር ነው። ስለ ልጆቹ መሲ ሂጂበት አንቺ ደግሞ።
ያው ጋሽ ሰላም ተናግሮታል ብዙ ነገሩን። እንደገና ደግሞ ሁላችሁም ተናግራችሁታል። ግን አሁን ምንድነው ትልቁ ስህተት ያለው እኛ ጋር ይመስለኛል ሳሪ፣ especially social media ላይ ማለት ነው። የሆነ ሰው ይመጣል፣ ይረዳል፣ ልጆቹን አምጡ እንላለን፣ ይረዳል። ወንዶች ከኢትዮጵያ ወደ ኢማራት አትምጡ ተብሎ ስንቴ ሲነገር even ቅድም የሆነ አዲስ ቪዲዮ እያየው ነው፣ ሰው እየመጣ ነው። ይሄ ኢትዮጵያ ችግር ስላለ ነው ምናምን። መቼስ ችግር መሞት ራሱ በሀገር ነው አይደል? ስንሞት ወደ ሀገር ነው አይደል ሬሳችን የሚገባው። ስለዚህ በቃ አትምጡ ነው። እና ደግሞ እኔ አሁን ሳሪ እንዳለችው ወንዶችም ይሁኑ ሴቶች ከዚህ በኋላ ቲክቶክ ላይ የሆነ ወይ በህመም ምክንያት ካልሆነ ምክንያት እንጂ እንደዚህ የመጡት ተረድቶ አያልቅማ። አሁን እነዚህ ረዳን፣ አሁን በቀደም እነዛኞቹ ረዳን፣ ID ያቸው የሚስተካከል ተስተካከለ። ከዛ ሌላ መጡ። ከዛ እየቀጠለ እየቀጠለ ይመጣል። ምን መቆሚያ የለውም። የሊቢያን ጉዳይ ያቆም ነው እርምጃ ስለተወሰደ ነው። እና ያው እዚህ ላይ እስቲ ጋሽ ሳላ ሄዱበት እስቲ በደንብ።
ይህ ነገር ያው በተለይ ብርጅስተን በጣም ብዙ ነው የተናገረችው በዚህ ጉዳይ፣ እንዳትምጡ ነው ያለችው። ያው የእኛ ልጆች ደግሞ እንደምታውቁት ያው ሀገሪቱ ሙቀት ናት፣ በጣም እሳት ነው እንደምታዩት ነው። ያው አይታችኋል። አትምጡ ነው። አሁን ደግሞ እንደ እህታችን ሳራ እንዳለችው በጣም በሺ የሚቆጠሩ ነው አሁን እርዳታ የሚያስፈልጋቸው፣ በጣም በዝተዋል። አንድ ሁለት አይደለም፣ በጣም እየበዙ ነው። በተለይ አጅማና ሻርጃ አካባቢ መንገድ ላይ ነው ያሉት፣ ፈሶ ነው ያሉት። አቡዳቢ እንኳን እንደዚህ አይነቶች ቶሎ ያይሏቸዋል፣ ግን እዛ ትንሽ ለቀቅ አደረጉት ይመስለኛል። እና በዛ በኩል ነው አብዛኛው የሚበዙት። እና ይህን ሁሉ ሰው ደግሞ ለመርዳትም በጣም እኔ በበኩሌ ይከብዳል ብዬ ነው የማስበው። ብቻ ለማንኛውም ብቻ ያው ፈጣሪ እርዳችሁ ነው የምንለው። እና ግን አንድ ነገር የምለው ይቺን ሰሞን በጣም በሚዲያ ላይ ስድብ በዛ፣ በጣም በዝተዋል። እና እንዳውም የሆነ ሰው ምን እንዳለኝ ታውቃላችሁ? ኢትዮጵያኖች በሚዲያ ላይ እየወጡ እየተሳደቡ ስላሉ እነኚህ ሰዎችም ግዴታ ማስቆም አለባቸው የሚባል ነገሮችም በየቦታው እየሰማሁ ነው ያለሁት። እና እባካችሁ እባካችሁ ይቺ ሚዲያ ቀላል ነገር እንዳይመስላችሁ። በሞራል እና በስሜት ስትናገሩ መጨረሻ ግን ዋጋ ያስከፍላል። በጣም ከባድ ዋጋ ነው የሚያስከፍለው።
አዎ፣ አሁን ወንድም ሳል እንዳለው ረጁ፣ አሁን በተለይ እኛ ትላልቅ የሚዲያ ሰው የሆንን ሰዎች በብዛት account ኣችን በብዙ ቦታዎች ይሄዳል፣ በብዙ ሰዎች በብዙ ቦታዎች ይታያል። ስለዚህ ምናልባት እናንተ ደግሞ እዚህ ጋር በተለይ አሁን ለምሳሌ እዚህ ጋር እንደዚህ ማለት ሀገራቸውን ገጽታ እያጠፋን ነው፣ ብዙ ነገር እየተነጋገርን ስለሆነ ይህንን ነገር ከመቆጠብ እንዳለባችሁ ነው ማወቅ ያለባችሁ። Anyways እንግዲህ ያው ራሳችሁን ከእንደዚህ አይነት ነገር ነጻ አድርጉ። ከዛ ውጭ ያው እኛ ለእናንተ መምከር ነው የምንችለው፣ መምከር ነው መንገር ነው የምንችለው። እንግዲህ አልመከርም ያለ ደግሞ ያው ሲደርስበት ያውቀዋል ለማለት ያክል ነው። ሰላምዬ፣ በእኔ በኩል ለልጆቹ ያለውን ነገር ይሄ ነው። ምናልባት ነገ ደግሞ የእንትን የሚሄዱበት ከሆነ ታሚ ምናልባት ተኝቶ ከሆነ አላውቅም፣ share አድርገንለት እሱን ትንሻል። በብር በኩል ግን ያው ረጁ እንዳለች ነው። እኔ ብዙም እንትን አላለም።
እሺ ሳርዬ፣ by the way በብሩ ልጆቹን ብር ስጡን አላሉ። በብዛት ያሉት ስራ እንዲከፈትልን ስራ እንድሰጡን ነበር ብለው የመጡት። በተመሳሳይ ደግሞ እየሰማው ነበረ እዚህ ሀገር መምጣት እኔ መምጣቱን አይደለም በህጋዊ ባልሆነ መንገድ መምጣቱ ነው የማልደግፈው። አንድ ሰው በስነስርዓት apply አድርጎ ስራ አግኝቶ መምጣት፣ ብዙዎቻችን ከኢትዮጵያ መጥተን የተሻለ ህይወት እየኖርን ነው። ሳርዬም የተሻለ ህይወት እየኖርሽ ነው። ረጁም መስል ግን የመጣንበት የራሳችን የሆነ way ስላለ ነው። እነዚህ ልጆች ደግሞ የሚመጡበት በደላላ ስለሆነ ነው። ስለዚህ በደላላ መምጣቱ ነው እኔ support ማላደርገው እንጂ በተማረ መልኩ በስነ ስርዓት ቢመጡ ሁሉ ነገር አይፈጠርም ነበር። እኔን ደግሞ እናንተ በጣም ብዙ ህዝብ የሚያውቃችሁ፣ ብዙ ሰው የሚያውቃችሁ ሰዎች ስለሆናችሁ ብዙ ነገር ትሰራላችሁ ብዬ አምናለሁ። ለገንዘብ ብቻ ሳይሆን የመጣን ልጆቹ የታመመም ሰው ስላለ ስራም እንዲያገኙ ብዬ ነው እንጂ እንደዚህ አይነት ጉዳይ ላይ ሰርቼ አላውቅም። ብዙ ጊዜ እኔም ጋር የምሰራው ሌላ ነገር ነው። ሳሪ ብዙ ስለማንተዋወቅ ነው እንጂ ብዙ እንደዚህ አይነት ነገር ጋር ገብቼ አላውቅም። ግን በጣም ነው የማመሰግነው በዚሁ አጋጣሚ፣ እግዚአብሔር ይስጥልኝ። ግን በዚሁ አጋጣሚ ደግሞ ብትነግሪልኝ በደላላ የሚመጡት ሰዎች ጋር፣ ደላላው ራሱ እየደወሉ ነበር፣ እኔም ደውዬ ነበር እና እያነሳ አልነበረም ልጁ። በደላላ የሚመጡ ልጆች ጋር ነው አሁን ችግሩ እየተፈጠረ ያለና anyways ግን በጣም ነው የማመሰግነው ረጅዬ። በዚሁ አጋጣሚ ስላወቅኳችሁ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
አይ፣ አብዛኛው እኮ እውነት እንናገር ከተባለ ለሴቶች እኮ ምንም ችግር የለውም እኮ፣ ለወንዶች እኮ በጣም ችግር አለው። በተለይ ወንዶች ከመጡ እዚህ support የሚያደርጋቸው የሚረዳቸው ሰው ካለ it's okay፣ ያው ያልፉታል። ግን ማንም ሰው ሳይኖረው ዝም ብሎ ከመጣ ያው ጣጣ ውስጥ ይወድቃል። ደግሞ ወንድ ልጆች እኛ እኮ ብዙ ዓመት የኖርንበት ሀገር ነው እኮ። እዚህ ሀገር የራሱ ለወንድ የሚሆን ነገር አይደለም። Support ካልተደረገ ወይንም at least ለአንድ አመት support የሚያደርገውና ሀገሩ እስከለምድና ሁኔታውን እስከሚስተካከል ወይ መንጃ ፈቃድ እስከሚያወጣ ድረስ እንደዛ አይነቶች ከመጡ it's okay። ግን ዝም ብሎ በአይን ጭፈና በደላላ ወይም በሆነ ነገር ይመጣሉ። የሆነ ነገር ይበላሻል። ደግሞ እንደምታውቂው ነው አገሪቷ እሳት ናት። ማን ነው የሚችለው? ማንም አይችለውም።
ሚስተር ሳላ፣ I'm sorry እንዳላቋርጥህ እንጂ ምናለ አንዳንዴ የእንግሊዝኛ ችግርም ስላለብን ነው እንጂ ስራ ጠፍቶ አይደለም። እዚህ ሀገር በጣም ብዙ ስራ አለ። ግን ችግሩ እኛ ኢትዮጵያውያን የእንግሊዝኛ ችሎታ ስለሌለን እዚህ መተንም በምን apply አድርገን መግባት ስለማንችል ነው አሁን ችግሩ እየተፈጠረ ያለ። ለሴት ብቻ አይደለም ያለው ስራ፣ በጣም ብዙ ስራ አለ። ግን ልጆቹ ጋር ምን መሰለ ችግሩ፣ apply ማድረግ እንዴት እንደሆነ አያውቁም። እንግሊዝኛ እንዴት communicate ማድረግ እንዳለባቸው አያውቁም። እንዴት እንደሆነ ምን እንደሆነ CV አያውቁም። ስለዚህ CV የማያውቅ ሰው፣ apply ማድረግ የማይችል ሰው፣ እዚህ ሀገር እኮ በጣም ብዙ ሰው ይመጣል። ከራሽያ በጣም ብዙ ሰው ይመጣል። ከተለያየ ሀገር፣ ከሰርቢያ፣ ከለንደን፣ ከአሜሪካ፣ ከሳውዝ አፍሪካ፣ ከብዙ ሀገሮች ሰው ይመጣል። ስራ ያገኛሉ። ለዛውም ደህና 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 ስራ። ግን እኛ ጋር ኢትዮጵያ ጋር ያለው ችግር ምንድን ነው? የ communication skill ችግር አለብን። Which is እንግሊዝኛ መናገር አንችልም። That's problem። አሁን ሰው በሙሉ አሁን ችግር እያደረገው ያለ ከዛ
አንቺ ራስሽ እኮ አመጣሽው። አየሽ፣ እኛ ጋር የሚመጡት አብዛኛው እኮ 99% ኡ የሚመጣው እኮ ያው ትምህርት የሌለው ነው የሚመጣው። እውነቱን እንነጋገር ከተባለ ያለው እኮ ጭንቅላት ያለው ወይም የተማረ ከሆነ it's okay፣ ሳምንት 2 ሳምንትም አይፈጅበትም። እና የሚመጡት እኮ አብዛኛው 99% ኡ ትምህርት የለም። ይሄ ነው ችግሩ። ይሄ እነኚህ ናቸው አሁን መንገድ ላይ የሚወድቁት አብዛኛዎቹ ማለት ነው።
በትክክል። በዚሁ አጋጣሚ ምን ልል ፈልጌ ነው፣ ሰዎቹ መምጣታቸው ሳይሆን ችግሩ ላይ ያለው የተማሩ ልጆች አለመምጣታቸው እና በደንብ ምን መምጣት ሲመጣ ሰው አንድ ሰው መጥቶ ምን apply አድርጎ መግባት እንደሌለበት ስለማያውቅ ነው አሁን ችግሩ እየተፈጠረ ያለ ለማለት ፈልጌ ነው። ብዙ ልጆችም የተማሩ ልጆችም እንዲቀሩ አልፈልግም። ለዛ ነው እንደዛ ያልኩት። እሺ anyways ግን በጣም ነው የማመሰግነው። እንግዲህ
አሁን ልጆቹ የሚበሉት የሚጠጡት እናግዛቸዋለን እዚህ አጅማን ናቸው የምትሉ ካላችሁ በውስጥ አውሯቸው guys። ምናልባት ልጆቹ ውሃም ይቸግራቸዋል። ውሃም እንዲሁም ደግሞ የሚበሉት የሚጠጡት እንትን ካላችሁ በትልቁ እናርጋቸው እና follow አርጋችሁ በውስጥ አውሯቸው። Follow አርጋችሁ በውስጥ አውሯቸው guys። በውስጥ ስምንት ናቸው፣ የሚበሉት የሚጠጡት እንትን ስለሚሉ follow አርጓቸው።
አንደኛው ታሟል ሳርዬ፣ በዚሁ አጋጣሚ እና ደግሞ እንትንም ካሉ እንዲያግዙልን። I'm sorry ግን ሳርዬ፣ ረጅዬ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። በድጋሚ በጣም ነው የማመሰግነው ሁላችሁም እዚህ መስዬ፣ ሚስተር ሳላ፣ ሁላችሁም፣ ዳኒ፣ እግዚአብሔር ይስጣችሁ። Thank you በጣም።
እሺ ጨረሰን።
እንውጣላችሁ። በእኔ በኩል እንግዲህ
በቃ እኔም ጨርሻለሁ።
ጋሽ ሳላ እንዴት ኖት?
ዴቭ።
ሰላም፣ እንዴት ነሽ?
ዳኒ ቆይ እንዳትወጣ እዚሁ ላይ እፈልጋለሁ። ጋሽ ሳላ እሺ።
እንዴት ኖት ጋሽ ሳላ? ሰላም ነው?
ሰላም ሰላም፣ እንዴት ነሽ?
ቪዲዮዎች በጣም ነው የሚመቸኝ።
ያው ጊዜ ማሳለፊያ ነው። ሳራ እንኳን ሁሌ like ትሰጥኛለች። አንድ ቀን እንኳን አንቺ like እንኳን ሰተሽኝ አታውቂም።
አይ ሰጦታለሁ። ከአሁን በኋላ የሚቀርጾት ካሜራማን አሎት እንዴ?
ኧረ አንቺ በተለይ በተለይ ሪምማ ትያት፣ ሪምማ አንድ ቀን የራሱ እንኳን በስህተት እንኳን ነክታት አታውቅም። ግን friend ኤ ናት። ይገርምሻል።
ጋሽ ሳላ እኔ ባሌ ይቆጣኛል የሰው ቪዲዮ like ሳረግ።
የሀገሬ ልጅ ነው እኮ። No, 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 no፣ የሀገሬ ልጅ ነው።
Follow አድርጉ በይ ጋሽ ሳላ።
Worry.
ኧረ ጋሽ ሳላ
አንድ ሺህ ሰው አላችሁ። ጋሽ ሳላን 50,000 እናስገባው።
የሚሪ ጋሽ ሳላ ረጁ follow ባታረገውትም story።
ኧረ ወላሂ አድርገህ
ባላ እኮ የሀገሬ ልጅ ነው እኮ፣ እንዴ ደሜ ነው እኮ፣ የሀገሬ ልጅ ነው።
አዎ ችግር ነው። ታውቁ የእናንተ ሀገር ሰዎች ታውቁ የለ እኛ like follow share ምናምን ስናደርግ ችግር ነው።
አይ፣ ካየኝ ምንም አይልም፣ እርግጠኛ ነኝ።
እርምጃዎት ግን ይምጣብኝ ጋሽ ሳላ፣ ወላሂ ላዚም።
ጋይ ቆይ፣ እኔ ጋሽ ሳላን አንድ ጥያቄ ልጠይቀው። ጋሽ ሳላ።
አቤት።
እኔ ያው ብዙ ጊዜ comment ሰጣለሁ ምናምን እና like ም ታረገኛለህ እና ግን የእኔ ጥያቄ ሙዚቃ ማን ነው የሚመርጥልህ?
እራሴው እራሴው።
አረ ይመችክ እናቴ ትሙት። ይሄን ማህበረሰብ ለዚህ ሻይ ቅጠል people ሻይ ቅመም ሆነህበታል እና ሂድበት ጋሽ ሳላ። አንድ ቀን አብረን ቪዲዮ እንሰራለን።
እንትን ነው መሲ፣ ሳንቲም ኮሽ ኮሽ ቢል ምናምን።
ጋሽ ሳላ፣ እቺ ቪዲዮ ከኛ በጣም ነው የተመቸችን። ቆይ ላውጣት።
ወየ ጋሽ ሳላ፣ ይኸውልህ አንተ በረጁ እንትን ባታረግም፣ like ባታረግም ምንም እንዳታስብ እሺ። እንትን ላይ ታያታለህ።
ቪዲዮዎቹ በደንብ ነው ማየው። በነገርሽ ላይ
ተረዳሁ።
አዎ፣ ተረዳት። Story ላይ ታረጋለህ።
ረጁ በጣም ነው የምትከታተላቸው። Followers ዋ ናቸው እኮ።
እየነገርኩሽ ሪም story ላይ ታደርጋለች ጋሽ ሳላ።
ጋሽ ሳላ፣ ይሄ ቪዲዮ በጣም ነው የተመቸን እኛ።
ዋጋዬ ለማይገባቸውና ለሚያሙኝ ሰዎች ትክክለኛው መልስ አግኝቻለሁ። ሳንቲም ይጮሃል፣ ገንዘብ ግን ዝም ይላል። ዋጋችሁ ሲቀንስ ትጮሃላችሁ፣ ዋጋችሁ ሲጨምር ግን ዝም ትላላችሁ።
በቪዲዮ እናድርገው አንዴ ጋሽ ሳላ።
ከዛሬ ለማይገባቸውና ለሚያሙኝ ሰዎች ትክክለኛው መልስ አግኝቻለሁ። ሳንቲም ይጮሃል፣ ገንዘብ ግን ዝም ይላል። ዋጋችሁ ትጮሃላችሁ፣ ዋጋ